ወቅታዊውን ሁኔታ በማስመልከት ከትግራይ ብሔራዊ ክልላዊ መንግስት የተሰጠ ወቅታዊ የአቋም መግለጫ። የፌዴራል መንግስትን ስልጣን በህገወጥ መንገድ ተቆጣጥሮ የሚገኘው አህዳዊው ግለሰባዊው አምባገነናዊው ኃይል ታሪክ ራሱን ይደግማል እንዲሉ የኢትዮጵያ ዘውዳዊውና ወታደራዊው ስርዓቶችን ግፎችን አንድ በአንድ እየደገመ ከውጭ ኃይሎች ሳይቀር በመሻረክ የትግራይን ህዝብ ለማንበርከክና የኢሳያስ ስርዓትን ቂም መወጫ ለማድረግ የሀገርን ሉዓላዊነት አሳልፎ እስከ መስጠት የደረሰ ክህደትና በደል በመፈጸም ላይ ይገኛል። ሰሞኑን ደግሞ የሀገር መከላከያ ኃይሎች ዳግም አደረጃጀት በሚል ሽፋን የሀገርን ሉዓላዊነት አሳልፎ ለመስጠትና የትግራይን ህዝብ ለማንበርከክ በሴራ የተመላ ስልት ተግባራዊ ለማድረግ አቅዷል። ባለፉት 23 ዓመታት በኢትዮጵያና ኤርትራ መካከል የቆየውንና እልባት ያላገኘውን የድንበር ግጭት ለመከላከልና የሀገርን ሉዓላዊነት ለማስከበር ትግራይ ውስጥ የተሰማሩትን የሀገር መከላከያ ኃይሎች በማዳከም ህዝብንና ሀገርን አሳልፎ ለመስጠት በመዘጋጀት ላይ ይገኛል። ሆኖም ግን የትግራይ መንግስትና ሌሎች ፌዴራሊስት ኃይሎች በተደጋጋሚ እንደገለጹት ይህ አህዳዊ ግለሰባዊ አምባገነን ኃይል በኢፌዴሪ ህገ መንግስት መሰረት ከመስከረም 25 ቀን 2013 ዓ.ም ጀምሮ የስልጣን ዘመኑ ስላበቃ ፖለቲካዊም ሆነ ወታደራዊ ውሳኔዎችን የማስተላለፍ ምንም አይነት ህጋዊ ኃላፊነትም ሆነ ስልጣን የለውም። ስለሆነም የትግራይ ብሔራዊ ክልላዊ መንግስት የወቅቱን ሁኔታ በሚገባ በመገምገም የሚከተለውን ወቅታዊ የአቋም መግለጫ አውጥቷል። አንደኛ፣ የኢትዮጵያ ፖለቲካዊ ኃይሎች ተወያይተው ከሚያስቀምጧቸው ቀጣይ መፍትሄዎች ውጪ በስልጣን ላይ ያለው ህገወጥ አህዳዊና ግለሰባዊ አምባገነን ኃይል የሀገር መከላከያ ኃይሎችን አደረጃጀትና ስምሪት በተመለከተ ውሳኔዎችን ለማሳለፍ ህጋዊ ኃላፊነትም ሆነ ስልጣን ስለሌለው የተወሰኑት ውሳኔዎች ተቀባይነትም ሆነ ተፈጻሚነት የላቸውም። በዚህም መሰረት ከትግራይ ጋር የተያያዙ የስምሪትም ሆነ የአመራርና የአደረጃጀት ለውጦች፣ የሰራዊትም ሆነ የጦር መሳሪያ እንቅስቃሴ ፍጹም ተቀባይነትና ተፈጻሚነት እንደሌለው ሊታወቅ ይገባል። የሀገር መከላከያ ኃይሎች ይህንን ህገወጥና ከህገ መንግስታዊ ተልዕኳቸው ውጪ የሚደረግ አደረጃጀትና ስምሪት መቀበል እንደሌለባቸው እናሳስባለን። በዚህ ኃይል ኃላፊነት የጎደለው ውሳኔ ምክንያት ለሚፈጠር ችግር ተጠያቂዎቹ በስልጣን ላይ ያሉት አህዳዊያን ግለሰባዊ አምባገነኖቹ አብይ አህመድና ኢሳያስ ናቸው። ሁለተኛ፣ የትግራይ ህዝብ በህጉ መሰረት የሚገባውን በጀትም ሆነ ሌሎች ድጋፎች ከግለሰባዊ አምባገነን ኃይል ኪስ የሚሰጠው ሳይሆን ከራሱ ከትግራይ ህዝብ በግብርና በቀረጥ የተሰበሰበና በበጀት መልክ ተሸንሽኖ የሚሰጠው ህጋዊ ድርሻው መሆኑ ታውቆ ያለምንም ቅድመ ሁኔታ የትግራይ በጀት ሊለቀቅ ይገባል። ይህ ህገወጥ ኃይል የትግራይን ህዝብ ህገ መንግስታዊ መብት በመጣስ በጀት የሚቆርጥም ሆነ የሚያስቀር ከሆነ በቀጥታ ጦርነት ማወጅ በመሆኑ በውጤቱ ለሚፈጠር ማንኛውም አይነት ሁኔታ ብቸኛው ተጠያቂ በስልጣን ላይ ያለው ህገወጥ አህዳዊ ግለሰባዊ አምባገነን ኃይል ነው። ሶስተኛ፣ የትግራይ ህዝብ በዚህ ግለሰባዊ አምባገነናዊ ኃይልና ሸሪኮቹ የሚደርሱብህን ቁጥር ስፍር የሌላቸው በደሎች ለምጣዱ ሲባል አይጧ ትለፍ በሚል አስተዋይ አካሄድ ሀገርን ለማዳን ስትል እላፊ ዋጋና መስዋዕትነት እየከፈልክ እንደምትገኝ ይታወቃል። ይሁን እንጂ ትዕግስትህን ሊረዱ የማይችሉ አዳዲስ ግለሰባዊ አምባገነኖች ማባሪያ የሌለው ግፍ፣ አድሎና ግፍ እየፈጸሙብህ ይገኛሉ። ስለሆነም በደህንነትህና ህልውናህ ላይ ያንዣበበውን ተጨባጭ አደጋ በዚህ ሁኔታ ሊቀጥል እንደማይችልና እንደማይገባ ተገንዝበህ እንደ ወትሮ ሁሉ ጠላቶችህን ዳግም ለመመከትና ደማቅ ታሪክ ለመስራት ከፍተኛ ዝግጅት እንድታደርግ ጥሪያችንን እናቀርባለን። አራተኛ፣ ህዳሴ ግድብን በተመለከተ በስልጣን ላይ ያለው ህገወጥ ኃይል ከማይመለከታቸው አካላት ጋር ሲያካሂደው የነበረው ውይይት በኢትዮጵያ ህዝቦችና ፖለቲከኞች ተጽዕኖ ባይቋረጥ ኖሮ የሀገርን ሉዓላዊነት አሳልፎ በመስጠት ስምምነት ለመፈራረምና የገንዘብ ዳርጎትና ሌሎች ጥቅማጥቅሞች እንዲሰጠው ተስማምቶ እንደነበር ገሃድ ሆኗል። ይህ ኃይል የሀገርን ሉዓላዊነት አሳልፎ ከመሸጥ ወደ ኋላ የማይል መሆኑ ዳግም ግልጽ ሆኗል። ስለሆነም በስልጣን ላይ በሚገኘው ህገወጥ አህዳዊና ግለሰባዊ አምባገነን ኃይል ምክንያት ወደ አጠቃላይ ቀውስና የሀገር መበታተን ከመገባቱ በፊት የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች በፌዴራሊስት ኃይሎች የቀረበውን የሰላምና የሀገር ማዳን ጥሪ መሰረት ያደረገ መፍትሄ እንዲያስቀምጡና ከከፍተኛ ጥፋት የሚድኑበትን መንገድ እንዲመርጡ እንዲሁም የጋራ ክንዳቸውን በዚህ ህገወጥ አህዳዊና ግለሰባዊ አምባገነን ኃይል ላይ እንዲያሳርፉ ጥሪያችንን እናቀርባለን። አምስተኛ፣ ህገ መንግስታዊ ስርዓቱን የሀገር ሉዓላዊነትን ለመጠበቅ ቃል ገብታችሁ የተሰለፋችሁ የሀገር መከላከያ ኃይሎች የሀገር ሉዓላዊነት አደጋ ላይ እየወደቀ አይታችሁ እንዳላየ የምታልፉበት ሁኔታ ሊያበቃ ይገባል። በዚህ ኃይል ጨፍላቂ አካሄድ ከህገ መንግስታዊ ተልኳችሁ ወጥታችሁ ከኢትዮጵያ ብሔሮችና ህዝቦች ጋር እንድትጋጩና እንድትደሙ እየተደረገ ነው። ሀገርን በመስዋዕትነታችሁ ለማዳን ተስማምታችሁ ስታበቁ ዓላማችሁ ተጠልፎ የህገወጥ ግለሰባዊ አምባገነንና አህዳዊ ኃይል ጠባብ ፖለቲካዊ ጥቅም ማስጠበቂያ መሳሪያ በመሆን ላይ እንደምትገኙ አውቃችሁ ከህዝባችሁ ጎን እንድትሰለፉ የሀገራችሁን ሉዓላዊነት ለማስከበር ታሪካዊ ኃላፊነታችሁን እንድትወጡ ጥሪ እያቀረብን ሀገርና ህዝብን ለማዳን በምታደርጉት ትግል የትግራይ ህዝብና መንግስት ከጎናችሁ ሆኖ እንደሚታገል እናረጋግጥላችኋለን። ስድስተኛ፣ ይህ በስልጣን ላይ የሚገኝ ህገወጥ ኃይል ዓለም አቀፋዊ ቃል ኪዳኖችንና ግዴታዎችን በመጣስ ከዓለም አቀፍ ምግባረ ሰናይ ተቋማት የተገኘ የምግብ ዋስትና እርዳታን ሳይቀር ለፖለቲካዊ ዓላማው ማራመጃ እየተጠቀመበት ይገኛል። ስለዚህ የተባበሩት የዓለም መንግስታት ድርጅትና ኤጀንሲዎች እንዲሁም ዓለም አቀፍ ምግባረ ሰናይ ተቋማት ለምግብ ዋስትናና ለሰብአዊ እርዳታ የለገሳችሁት እርዳታ ለህገወጥ አህዳዊና ግለሰባዊ አምባገነን ኃይል ፖለቲካ መሳሪያና ለትግራይ ህዝብ መጨቆኛ እየዋለ መሆኑን አውቃችሁ ለታለመለት ዓላማ እንዲውል እንድትቆጣጠሩት፣ ህገወጥ ኃይልንም ዓለም አቀፍ የሰብአዊነት መርሆችን በመጣሱ ተጠያቂ ልታደርጉት ይገባል። የዓለም ማህበረሰብ፣ አህጉራዊና ዓለም አቀፋዊ ተቋማት፣ በኢትዮጵያ የምትገኙ የዲፕሎማቲክ ማህበረሰብ አባላት ይቺ ሀገር ወደ እርስ በርስ ጦርነትና መበታተን ካመራች ቀጠናዊ፣ አህጉራዊና ዓለም አቀፋዊ መዘዙ እጅግ ከባድ መሆኑን ተረድታችሁ ሀገርን በማዳን እንቅስቃሴው ላይ ህጋዊ፣ ሞራላዊ ግዴታችሁን ልትወጡ ይገባል። ይህ ሳይሆን ቀርቶ በዚች ሀገር ለሚያጋጥመው ቀውስና መበታተን ከታሪካዊና ሞራላዊ ተጠያቂነት ማምለጥ አትችሉም። ሰባተኛ፣ የኤርትራ ህዝብና የመከላከያ ኃይሎች ለነጻነታችሁ በከፈላችሁት መራራ መስዋዕትነት ውስጥ ውድ ዋጋ የከፈለውን የትግራይ ህዝብን ለማንበርከክ የኢሳያስ ስርዓት ከትግራይ ህዝብ ጠላቶች ጋር ተሻርኮ ዳግም ደም መቃባት ሊያስገባን ላይታች በማለት ላይ ይገኛል። ሁለቱም ግለሰባዊ አምባገነኖች የህዝቦችን የወንድማማችነት ግንኙነት መንገድ ዘግተው ስልጣናቸውን ለማደላደልና ለማስጠበቅ የሚያስችላቸውን ግለሰባዊ ግንኙነት በመፍጠር በሁለቱ ሀገራት ወንድማማች ህዝቦች ደም ለመንገስ ያላቸውን ምኞት ህልም ሆኖ እንዲቀር ታሪክ የምንሰራበት ወሳኝ ምዕራፍ ላይ የምንገኝ መሆናችንን ተረድታችሁ ከትግራይ ህዝብ ጎን ተሰልፋችሁ ግዴታችሁን እንድትወጡና የኢሳያስ ስርዓትን ደም አፋሳሽ አካሄድ እንድታስቆሙ ጥሪያችንን እናቀርባለን። የኢሳያስ ስርዓት በኢትዮጵያ ለሚያጋጥም ማንኛውም ችግር ከተጠያቂነት ማምለጥ እንደማይችል ሊታወቅ ይገባል። ዘላለማዊ ክብር ለሰማዕታት። የትግራይ ብሔራዊ ክልላዊ መንግስት፣ ጥቅምት 14 ቀን 2013 ዓ.ም መቀለ።